ይህ ጎሾው ነው። ጎሾው በማርቆስ ወንጌል ምዕራፍ 16 ከቁጥር 15 ባለው ቃል መሰረት ጌታችን ኢየሱስ ክርስቶስ ለሰጠው ተልእኮ ምላሽ የሰጡ አባቶችን በመጋበዝ የሕይወት ተሞክሯቸውን ትምህርት እንድንወስድበት ከነሱ ጋር ቆይታ እናደርጋለን። ታዲያ subscribe በማድረግ ቤተሰብ ይሁኑ። ውድ ጊዜዎትን ሰጥተው ከኛ ጋር ስለመሆኑ በጣም ከልብ እናመሰግናለን።
የኩሬ ውሃ በሚሰሩበት ስዕላዊ መግለጫ ሰዎችን በመሰብሰብ ስራ ላይ ኩሬ ስራ ላይ ሲመጡ ጸሎት አለ። ከጸሎት በኋላ ስዕላዊ የኢየሱስ ክርስቶስ ስዕላዊ መግለጫ ሰዎች ለተቀመጡ መጀመሪያ አስተምረን ከዚያ በኋላ ስራ ይጀምራል። ጸልየን ከዛ በኋላ ያንን እየሰሩ ቀለብ ያገኛሉ። ወቅቱ ራብ የነበረው በዛ እርዳታ የስራ ምግብ እየተባለ እየሰሩ ለእያንዳንዱ በሳምንት በሳምንት ይህንን ቀለብ ያገኙ ይሰራሉ። ደግሞ ወንጌልም ደግሞ በዛ ሂደት ውስጥ በዛ በስዕላዊ መግለጫ ምክንያት ብዙ ሰዎች ወንጌልን ሰሙ። ከሰሙ በኋላ የውስጥ ያለው ጥላቻ የተወገደበት ያንን ሲሰሙ ሲሰሙ ቃል ውስጣቸው ሲገባ ብዙ ሰዎች ወደ ጌታ መምጣት ጀመሩ። Church ላይ መሰብሰብ ጀመሩ። እንደዚህ ሆነው ወንጌልን በደህና እንድንሰራ ምክንያት ሆኗል ያ ዘመን ውስጥ። ምክንያቱም እግዚአብሔር አዋቂ ነው። ከባድ ራብ በመላክ ሰዎች የእግዚአብሔርን ወንጌል እንዲሰማ የሰዎችን ልብ ወደ ወንጌል ለመሳብ እግዚአብሔር ያንን በዘመን መካከል የተጠቀመበትን ትልቅ የእግዚአብሔር ድንቅ ስራ አስታውሳለሁ። ከዛ ጊዜ ጀምሮ ሰዎች ወደ ጌታ ማምጣት ሲጀምሩ አየሩም ተቀየረ፣ ዝናብ መቀጠል መዝነብ ቀጠለ። ከዛ ጊዜ ጀምሮ እስከ ዛሬ ድረስ ዝናብ በወቅቱ እህል ተዘርተው ሰው እራብ የሚባል በዛ ጊዜ ጀምሮ ቆሟል። ምክንያቱም መጀመሪያ በወንጌል ላይ የተነሳው ጥላቻን ለመከልከል እግዚአብሔር ሰዎችን ስለሚወድ በዛ አስተምረዋል ማለት ብዬ አስባለሁ። እኔ በራሴ ያንን ትልቅ ይሄ ግንዛቤ የወሰድኩት በዛ ነው። ወንጌል ከአልዱባ ተነስቼ ወደ ጸማይ መስመር ሄጃለሁ። ወደ ጸማይ ዘገርማ የሚባል ቦታ ነው። ወደዛ ሲሄድ ወደዛ ቦታ አልዱባ 5 ዓመት ነው።
አልዱባ ላይ ምን ያህል ዓመት ነው የቆዩት? ከዛ ወደ ዘገርማ።
ዘገርማ ሄድኩ። ዘገርማ ሲሄድ አካባቢው ምንም ሰው አንድም አማኝ የሌለበት ጫካ ነው። ሰዎች በጫካ ውስጥ ተቀምጠው የሚሰሩት የሰይጣን አምልኮ ነው የሚሰሩት። ደግሞ መተተኞች እና አስማተኞች የበዙበት አካባቢ ነበር። እና እኔ ስመጣ አንተ ጠላት ለምን እዚህ መጣ አሉ። እኔ ጠላት አይደለም፣ ወንጌል ይዤ ለአንተና ለቤተሰብ ሕይወትን ሰላምን የሚሰጥ ይዤ መጥቻለሁ ብዬ ለአካባቢው አንድ ሰው አንድ ሽማግሌ ጠንቋይ ነበረ። ሲያሰቃይ አይቻለሁ ባይኔ። ከፈለገ ያሳብዳል፣ ከፈለገ ይገላል። ያ በሰይጣን መንፈስ የሚሰራ አካባቢ ላይ ዘገርማ ሲደርስ እኔ ጠላት አይደለሁም፣ እኔ ለአንተ ወዳጅ የክርስቶስ ወንጌል ክርስቶስ ሰውን ለማዳን ለእኛ ለሁላችንን ዋጋ የከፈለው በራሱ ሕይወት ነው ብዬ መሰከርኩ። ቆይ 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 አለና ሄደ ዛቻ። ከዛ በኋላ የረገጥኩትን መሬት አፈር ወስዶ ወደ ሄዶ ለሰይጣን አምልኮ አስማት ይሰራ ነበር። ግን በእኔ ላይ አንድ ነገር አልሆነም። በዛ ቦታ ሁለት ልጆች ተወለዱ። በዘገርማ አዎ፣ ተመስገንና ሀገ በዛ ነው ተወለዱ።
ዘገርማ።
አሁን ከልጃቸው አንዱ ይሞታል ብሎ ለአካባቢ ይናገራል። እኔ ሰርቼበታለሁ፣ ይሄ ሰውየው ከዚህ እንደዚህ ልጅ ቀብሮ ይሄዳል የሚለውን ለአካባቢ ሲያስተላልፍ ነበረ። በልጆች ላይ ምንም አልሆነም። ተመስገን ላይ ሲሰራ ነበር፣ አልሞትም። በእኔ ላይ ሲሰራ ነበር፣ ምንም አልሆነም።
ሀገ ቀጣይ ተወለደ። አሁን ምንም አስማት የእሱ ድግምት በእኔ ላይ ምንም ኃይል እንዳልነበረ አየና መጣ፣ ጠየቀ። አንተ ሰውዬ ምን አለ አንተ ጋር? እኔ ጋር ጌታ እግዚአብሔር ነው ያለው፣ ኢየሱስ ክርስቶስ ነው ከኔ ጋር ያለው። እውነት ነው አለ። እውነት ነው፣ እውነት እኔ አሁን በአንተ ላይ አይቻለሁ። እሺ የራሱን ልጅ ወርቁ የሚባለውን አንተ ይህንን ልጅ እንደ ራስህ ልጅ አስተምር ብሎ ልጁን ለእኔ አሳልፎ ሰጠ። አምጥቶ ሰጠ። አሳድግ፣ አንተ ጋር ያለ ጥሩ ነገር አለ ብሎ መስክሮ ሰጠ። ከዛ በኋላ እኔ ለራሱ ሲናገር እኔ በባህል በዚህ ጉዳይ ተይዣለሁ፣ ልጄን አደራ ብሎ ሰጠ። ልጁን እኔ አስተምሬ እስከ ሁለተኛ ከቤት ፊደል አስቆጥሬ አሉበት ትምህርት ቤት ድረስ ሄደ ሁለተኛ ክፍል አለ ያለ ምንም ጣጣ። ከዛ በኋላ ከሁለት ልጆችን ይዤ እያለሁ እንደገና የወንጌል ዝውውር ይመጣል። ብዙ አካባቢ ውስጥ ሰዎች ስራቸው እርስ በርስ ጦርነት ነው። ከኮንሶ ጋር ሄዶ ከብት መዘራረፍ ነው፣ ጦርነት ነው። እኛ ለቀለብ በሄድን ሰዓት አካባቢ ሁሉ በጥይት ተከበዋል። የኔ ባለቤትና የወንጌላዊ ጉማራ ባለቤት በር ዘግተው ጌታ ሆይ ያሉ እርስ በርስ ይተኳኮሳሉ። ከዛ ለከብት ዱካ የመጡ ይተኮሳል፣ እነሱ ላይ ይተኮሳል። ሴቶች የሚገቡበት ቦታ አጣ። ጌታ ኢየሱስ ሆይ ያሉ እዛ ቦታ ሲጨነቁ እኛ ቀለብ ሸመታ ሄደን ስንመጣ እንደዚህ ሆነናል። ጌታ ከጠበቃችሁ ጌታ ይመስገን ብለን አብረን ምስጋና ገባን፣ አመሰገነን፣ ቆየን። በዛ ሁለት ልጆች እስከሚወለዱ ድረስ እዛ ቦታ ላይ ቆይቻለሁ። ዘጎርማ ማለት ጸማይ ውስጥ ነው፣ ተራራ ላይ 4 ዓመት ነው ይመስለኛል። ከዛ ምንድነው ወደ ኦሞራቴ እንዲሄድ ዝውውር መጣ፣ ደብዳቤ መጣ። ከዛ ተነስቼ ኦሞ ሲሄድ ያ እኔ ላይ ይገዳደር የነበረው ሰውየው አለቀሰ። አንተ ጥሩ ሰው ከኛ አካባቢ መሄድ የለብህ፣ አንተ ከምትሄድ እኔ እዛ ላይ የአንተ መሪዎች ጋር ቤተ ክርስቲያን ጋር አቤቱታ እሄዳለሁ። እንግዲህ ያው እኔ ወንጌል ነው፣ ዝውውር ነው። ዝውውር ሲመጣ ጊዜ ሲያልፍ መሄድ ነው። እንግዲህ አንተ ጌታን እመን፣ ጌታ ያደረገ በእኔ በኩል የሰማውን ያየውን አንተ አድርግ፣ ጌታን አንተ እመን፣ ሌሎችም አሉ፣ ምንም ችግር የለም ብዬ እሱን ሁለት አህያና ሁለት ልጆች ሰጠ፣ መንገድ ሸኘ። እኔም ዝውውር ቦታ ሲሄድ ወደ እስከ መኪና መንገድ ድረስ በአህያው ዕቃዬን ጭኖ አደረሰ። ወደ ኋላ ተመለሰ። ከዛ ወደ ኦሞራቴ 82 አካባቢ ኦሞራቴ ገባሁ። እንደገና እንግዲህ አዲስ ቋንቋ ነው። ዳሰነች ሚሶ ኩመዘ ያሚዘ እያሉ በዛ ሌላ ቋንቋ ነው። ከዛ በኋላ ከነሱ ጋር ቆይታ ጀመርኩ። እዛ ሲቆይ ሰዎች ከተለያየ አገር ለልማት የመጡ እዛ ልማት ነበረ። ኢትዮጵያና ኮሪያ አብሮ የተቀናጀ የልማት ስራ ኢትዮ ኮሪያ ልማት ነበረ።
ኢትዮ ኮሪያ።
በዛ ልማት ውስጥ የሚሰሩ ሰዎች በብዛት አማኞች ሆኑ። ወደ church ይመጣሉ፣ ንስሐ የሚገቡ ከሌላ ቦታ እንደዚህ እነሱን ደህንነት እያስተማርኩ እያስተማርኩ የዳሰነች አካባቢ ልጆች ውስጥ እየተቀላቀሉ በኦሞ ወንዝ ላይ 3 ዓመት ሶስት ጊዜ ጥምቀት በኦሞ ወንዝ ውስጥ የአካባቢ ዳሰነችና ሌሎች አካባቢ ለልማት መጥተው እዛ የቆዩ ልጆችን እያስተማርኩ ሳጠምቅ ነበር። በዛም የሆነው በዛ ስኬት ውስጥ ደግሞ ተግዳሮት ነበር። እሱ ምንድን ነው? መጀመሪያ እዛ ደርሼ የተወለደች ሕፃን ሞተች። እሷን አስቀብሬ እያለው እንደገና ከሌላ ሃይማኖት ተቃውሞ ተነሳ። ሰው ብር ከፍሎ እኔን እንዲገድሉ ሰው ተገዛ። ማክሰኞ ማክሰኞ ማታ ፕሮግራም በየሰፈር ውስጥ አለን።
ከፕሮግራም ወጥቼ ወደ ቤት በሚሄድ ሰዓት መንገድ ላይ የጠበቀው ጥይት በእኔ ላይ ጮኸ። ጥይቱ ከኔ በጎን በጆሮ ግንድ እኔን አላገኘኝም። ጥይቱ ከኔ ጎን አልፎ ሄደ። አንድ ወጣት ልጅ ከኔ ጋር ነበረ፣ ኤልያስ የሚባል፣ አሁን እሱ አርባ ምንጭ አካባቢ ነው ያለው። እሱ ከኔ ጋር ነበረ። መትቻለሁ ብሎ ሰው ወደ ሮጦ ሄደ። ሄደን የኔ ማምለጥን ካየ በኋላ እዚች ቤት church ቤተክርስቲያን አካባቢ ውስጥ ለእኛ አገልግሎት የምትሰጥ የቤተ ክርስቲያን አገልጋይ ሴት ነበረች። በበራፍ እሷን መታ፣ በቦታው ሞተች። እሷን ገሎ ሄደ። በጠዋቱ ወጥተው ሰው ሁሉ ማታው ጮሆ አስክሬኗ እዚህ በልማት ስራ የነበረችው ነው። ወደ አርባ ምንጭ አካባቢ ወደ ላይ ሴት ነበረች፣ ወደ ላይ ወሰዱ። ያን ጊዜ ደርግ መንግስት ወጥቶ ኢህአዴግ እየገባ ነው። ኢህአዴግ ገና መጀመሪያ የሚገባው ሰላምና መረጋጋት፣ ደርግ እንደወጣ በቦታው ወዲያውኑ መጥቷል። እነሱ የሰውየውን ኮቴ እየተከታተሉ እየተከታተሉ ከአካባቢ ሰዎች ጋር ሄዶ ሰውየውን ያዙ። ገዳዩ ይዘው መጡ። በጣቢያ ፖሊስ ጣቢያቸው ውስጥ አሰረ። ለስንት ሳምንት ያክል፣ 4 ነው 3 ሳምንት ያክል ቆይቷል እስር። ከዛ ውሳኔ ተሰጠ። ይህ ሰው ያለ ምክንያት ሰውን የሚገድለው መረሸን አለበት ተባለ። ወሰነ። መጡ ይዞ በአደባባይ ህዝቡን ስብሰባ ጠሩና ሰውየውን በአደባባይ ተረሸነ። አደባባይ ላይ ተረሸነ። ምን ገባ? በሽታ መጣ ከተማው ላይ። እግዚአብሔር እኮ ታምር ይሰራል። ዝም ብሎ ሰው በቃ በተቅማጥ በሽታ ሽፍታ አይነት ነገር ሰዎች ላይ ሲወጣ ሰው ወደ ጌታ ንስሐ መምጣት ብዙ ሰው ያ እኔን ይከስ የነበረው ሰዎች ሁሉ mission ገብተው አልቀዋል፣ እኔ አልኖርም ብሎ ሀገር ለቀዋል። ህዝቡ ሁሉ በቃ ቸርቹ ገና church የታመሙት ይዘው ገና ግቡን ሲገባ እዛ ግቡ ላይ ሲመጣ አጋንንት ሰው ላይ ይጮኻል። ከገባ ድኖ ይሄዳል። ጌታ ታምር ይሰራል። መከራ ውስጥ እግዚአብሔር ታምር ይሰራል። ያ መቼ ነው? 84 ጥር 24 ነው በእኔ ላይ የተተኮሰው። ግን እግዚአብሔር አጠፋውን ሰውን በማዳን ነው። ሰውን በማዳን ብዙ ሰዎች ወደ ጌታ እንዲመጡ በሽታ ችግር ይልክና ብዙ ሰዎች ንስሐ ወደዚያ ነው። በዛ ውስጥ ቆይታ ጌታ ረዳኝ። አገልግዬ ቤተ ክርስቲያን መሪዎች፣ ሽማግሌዎችን፣ ኳይራትን አደራጅቼ የተጠመቁትን አገልጋይ አገልግሎት ቦታ ላይ መሪ፣ ሙሉ መሪ፣ ቤተክርስቲያን ሽማግሌዎች፣ የወጣት መሪ፣ choir መሪዎች ከተደራጁ በኋላ እንደገና ወደ ሌላ ቦታ ዝውውር ተነሳው። ወዴት? እንደገና ወደ ዲማካ፣ ወደ ዲማካ።
በ19 ስንት ማለት ነው?
በ1985 ወደ ዲማካ መጣው። ኦሞዎች በጣም በፍቅር ሸኙ። ሌላ ወንጌላዊ ከበኋላ መጣ። ከጉጂ አካባቢ የመጡ ወንጌላዊ በእኔ ቦታ ተተክቶ እኔ ዲማካ ገባው። ዲማካ ገብቼ እያለው በጣም ወባ ዲማካ ያኔ በጣም ከባድ ነው። ወባ በሽታ ጭንቅላት የሚይዝ ወባ ነበር። ልጆች በሙሉ ታመሙ። ባለቤትም ታመመች። ብዙ ወንጌል እዛ አካባቢ ያሉ ልጆች ብዙ church ውስጥ ወደ ጌታ መጥቶ ያገለገልኩ ያለ ያ ፈተና ወባ በሽታ ሆነ። ወባ በሽታ በጣም እኔም ተኝቼ እስከ 7 ወር ሙሉ በወባ ታመምኩ። ልጄን ተመስገን በጣም ሊሞት ትንሽ ጥቂት ነው የተረፈው ሆነ። በ86 ነፍሰ ጡር የነበረችው እቴ ለመውለድ ደረሰች ባለቤት። እሷንም ወደ አልዱባ ጤና ጣቢያ ለመውለድ ወጣች። ልጅ ግን በሰላም ተወለደች። ሕፃን እግዚአብሔር ምሕረት አደረገ ብዬ ልጅቱም ስም ምህረት ናት። አሁን እሷ አድጋ ትልቅ ናት አሁን እና ምህረትን ወለደች። እኔ ከዛ በሽታ በጣም ስላደቀቀኝ ጅንካ ወደ ህብረቱ ሄጄ 7 ወር ሙሉ እረፍት እስከሚገገም ድረስ ቆየው። 7 ወር ሙሉ ቆየው። ከዛ ጤና ሲመልስ ተመለስኩ፣ ወደዚህ ወደ ሀመር መጣው። በዛ ቦታ ሌላ ሰው ስለተተካ አሁን ቦሪ እኔን ወደ ቦሪ ዝውውር ተደረገ። ቦሪ ሄጄ ቆየው። ቦሪ ወንጌል ሲያገለግል እዛ ብዙ ሰው ወደ ጌታ መጡ። ድሮ ቤተ ክርስቲያን ላይ ስደት ያስነሳው እና አቶ ቡራ እግዚአብሔር በተአምር እሱን መለሰ። ምን ያደረገ? ይሄ ያበደ ውሻ በሽታ እሱን ያዘ። ነክሶ ተነክሶ ማለት ነው። ባበደ ውሻ ተነክሶ የእብድ ውሻ በሽታ የሚለው ይዞ ሊሞት ነበረ። ሐኪም ቤት ሄደ። ሁለት ጊዜ ተመላለሰ፣ አልተሻለውም። አሁን እንደውም ሊያስጮህና ሊያሳብድ ጀመረ። በአይኑ የሚያየው ነገር ሁሉ እንደ ደም ይታያል። እንደዚህ አይነት ሲሆን ሌሊት ገና ንጋት ላይ መጣ። ራሱ ወደ ነጋ መጣ። ለነጋሽ ጸልይ፣ እኔ ልሞት ነው። እሺ ጌታ ኢየሱስ፣ ይህ ሰውየው ችግር እኔ አላውቅም። ይህንን ሰውየው ጌታ ሆይ ሕይወቱን ይመልስ፣ አንተን ያገልግል። በእግዚአብሔር ፊት ጮኽኩ። ከጠዋት ማለዳ 12 ሰዓት ጀምሮ እስከ 2 ሰዓት አብረን ጸሎት ላይ ቆየን፣ እንደተደፋ ማለት ነው። ከዛ ተመልሶ ወደ ዳነ። ሰዎች ያለ እብድ ውሻ የነከሰ እንደ ውሻ የጮሁ ይሞቱ ነበር።
ይሞታል።
እሱ ሰላም አገኘ፣ ጤና፣ እስካሁን በሕይወት አለ። ሰው ያገለገለ ነው። እግዚአብሔር ተአምር ሰራ። በዛ ብዙ ሰዎች እሱን በማየት ቦሪ ሰው ብዙ ሰዎች ማመን ጀመረ። ድሮ ዋና ስደት ከቡራ ቤተሰብ ከአባቱ ቤተሰብ ወንጌላውያንን ያመኑትን አማኝ ከዛ አካባቢ የአቶ ጋርሾ ቡቃሮ በስደት አባረሩ። ወደዚህ ምድር መግባት የለብህም አለ። አልዱባ 3 ዓመት ሄዶ ነው ጋርሾ በስደት ቆይቶ በኋላ ወደ ቦሪ የተመለሰው። አቶ ባሼ እስከ ድረስ አልዱባ አለ እስካሁን ድረስ በዛ ስደት የተባረረ በወጣበት እሱም ቀረ።
በወጣበት እዛ።
ያ ቦታ እኔን እግዚአብሔር እንደገና መጣ፣ ተአምር እንደገና ተሰራ። እኔን በጣም ደስ ያሰኘ ያን ጊዜ የእግዚአብሔር ስራ ነው። የእግዚአብሔር ምን ውስጥ ይሰራል ቢል ችግር ውስጥ ይሰራል። ሰላም ጊዜ ሰው ሰላም ነው ይላል። ችግር ውስጥ እግዚአብሔር ስራ ይሰራል፣ ታምር ይሰራል። እኔ በአይኔ አይቻለሁ። ከዛ በኋላ አካባቢ ውስጥ እንደገና ሰዎች ሌላ ልባቸው የተበቱ እንደገና ተነሱ። እርስ በርስ ተመካከሩና ይሄ ወንጌል ምድራችንን አሸነፈ፣ ምን እናደርግ በሚል ውይይት እንደገና ጀመሩ። ታች ደመካ አካባቢ ሻንቆ ውስጥ ወንጌላዊ አቤልን ገደሉ።
እስኪ detail ጠለቅ ብሎ ስለ አሟሟቱ ሂደት የሚያውቁት ነገር ካለ እስኪ።
እንግዲህ ያ ሌላ ነገር የለም። አብረን ያንን አርባ ምንጭ ቀጠና እኛን የወንጌል ምስክርነት ወደ የጎፋ ወደ ተለያየ አካባቢ ጠርተዋል። እኛ አቤል ያንን ጊዜ ያን ለመሄድ እንጨት ለቀማ ጫካ ወጥቶ ለሚስቱ እንጨት አስቀምጬ እሄዳለሁ። ከዛ በኋላ እኔ እዛ 2 ወር ሙሉ ነው እዛ ምስክርነት እስከ ጎፋ ድረስ የምንሄድ።
Okay.
ያን ለማድረስ ብሎ እንጨት ለመልቀም ጫካ ገብቷል። በዛ ተከትሎ በጥይት መቱ፣ ገደሉ። ጠዋት ሰምተን ስንመጣ በቃ ሬሳው ቤት አስተኝቷል። በዛ ስም አቤልን ገደሉ። በዚህ ስደት አቤልን የእሱን ባለቤት እሱን ወደ አልዱባ አምጥተን ከወገኖች ጋር ቀበርን። ሚስቱን የእሱን ሚስትና ልጆች ይዘን ወደ ዛላ ሄደን ቤተሰብ ጋር ሄጄ አስለቅሼ ነው የመጣው። እና ከዚህ በፊትም እዚህ ጽዮ አካባቢ ወንጌላዊ ጴጥሮስ ሞተዋል።
ወንጌላዊ ጴጥሮስ ሞቷል። ሁለተኛም ኢርቦሬ አካባቢ ወንጌላዊ ጴጥሮስ ሞቷል። ኢርቦሬ አካባቢ ስጋው እንኳን አልተገኘም። አጥንቶች ተለቅሞ ነው ወንጌላዊ የተቀበረው። ይህንን ሁሉ በዛን ጊዜ የእግዚአብሔር ስራ ወንጌል ይታያል። ብዙ ሰዎች ያን ጊዜ የነበሩ እንኳን ብዙዎች አባት ከኛ ቀድሞ የነበሩ ተመልሰዋል። እኛ ከኋላ የመጣን ሰዎች ነበር። ግን እግዚአብሔር ተአምር ሰርቷል። ምንድን ነው ይሄ ሞት ቢኖር፣ ይሄ ስደት ቢኖር፣ ይሄ መግደል ቢኖር እግዚአብሔር በእውነት ስራውን ሰርተዋል። እግዚአብሔር ትልቅ ተአምር በዚህ በባና ምድር ባህሉ ከባድ ነው። የባህል አምልኮ የሞቱት አያቶች አባቶች እያሉ ያርዳሉ፣ ደም ይሰጣሉ፣ እንትን ይላሉ። በዛ ቦታ ላይ እግዚአብሔር ተአምር ሰርቶ ነው። አሁን ይሄ አቶ ቡራ፣ አቶ ጋርሾ፣ ሌሎች አሁን ዛሬ ትልቅ ሰዎች ወደ ጌታ የመጡበት በዛ ታምር ሰርቶ ነው። ይሄ አሁን አቤልን ከመግደል ጋር የተነሳ ብዙ ማታ ማታ ጭፈራ ላይ ፉከራ አለ። በዛን ጊዜ አሁን የመጨረሻ ልጅ ሚልኪያስ ከዛ በወር ሞቷል። ወደ 1991 ሚልኪያስ በዚህ በሞተበት ጊዜ ከዛ ሁሉ የሚሆነው እግዚአብሔር ተአምርን አይተው ሰዎች ረጭ ጸጥ። ከዛ ቀን ጀምሮ ለወንጌል ስደት አልተነሳም። በቃ ሰው ብዙ አብዛኛው ወደው ወደ ጌታ ማምጣት ጀመሩ። ስደት የሚባለው ከዛ ነው የተወ። የባህላዊ አምልኮን ያሸነፈ ወንጌል ወንጌል አሸነፈ። እኔ ስለዚህ ነው ሁል ጊዜ በሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም ብሎ ጳውሎስ መፈክር የሰጠው። እኔ ሁሌ ጊዜ ያንን መፈክር እየሰጠው የተነሳው ሁሉ በቃ ቦታ ለቀቀ። ሰው ለክርስቶስ የመዳን ወንጌል ተማረኩ።